በዛሬው መልእክቴ ብዙ ነገር ታተርፉበታላችሁ። አዳምጡኝና ለሌላውም ሰው አጋሩት። እንግዲህ የሰው ልጅ ለተለያዩ የጤና ችግር እያጋለጠ ያለ ጉዳይ ምንድን ነው? እሱም ተፈጥሯዊ ይዘት ያላቸው ንጥረ ነገሮች በሰውነታችን ውስጥ balance አለመሆን ነው። ይሄ pH የምንለው alkaline ና acidity content level ኣቸው ሲዛባ እንግዲህ ምን ይፈጠራል መሰላችሁ? ለስርዓተ ምግብ ብግነት ወይም metabolic disease ለምንለው ተጋላጭ እንሆንና ኩላሊት፣ ግፊት፣ የተለያዩ የጤና ችግሮች በሰውነታችን ውስጥ እየተፈጠሩ ልንቸገር እንችላለን። ዋና መሰረቱ process የተደረጉ ምግቦች ናቸው። ወይም ተፈጥሯዊ ያልሆኑ ምግቦችን ስንመገብ ሰውነታችን በራሱ produce ሊያደርጋቸው የሚገባ ይዘቶችን extract አድርገን እኛ ስለምንሰጠው የስርዓተ ምግብ ብግነት ይከሰታል። በዚህ ምክንያት የተለያዩ እነ ስኳር፣ እነ ግፊት፣ የተለያዩ የጤና ችግሮች ሊፈጠሩብን ይችላሉና መጠንቀቅ፣ የ pH level ኣችን balance ለማድረግ መሞከር፣ እሱ ደግሞ የሚሆነው ተፈጥሯዊ ምግቦችን በመመገብ ምንም አይነት process የተደረጉ የሚጠጡ የሚበሉትንም ነገሮች፣ በተለይ እንግዲህ ከኔ ከሙያ ልምዴ አንጻር ግፊት ያለባቸው ሰዎች በብዛት የታሸጉ፣ process ተደርገው የታሸጉ ምግቦችንና ውሃ ሳይቀር የሚወስዱ ከሆነ የግፊት መጠናቸው ከእለት ከእለት አይሻሻልም፣ እንዲሁም እየባሰበት ነው የሚሄዱ። መድኃኒትም ማስተካከያ መድኃኒት እየወሰዱ እንኳን አይስተካከልም፣ ቁጥሩ ይዋዥቃል። ይሄ የሚሆነው ሰውነታችን በራሱ produce ሊያደርገው የሚገባውን ይዘት ራሱ ተፈጥሯዊ ይዘት ያላቸው ምግብ ሰጥታችሁት process ካላደረገው፣ አልቆለት ከሆነ የምትሰጡት ለስርዓተ ምግብ ሁከትና ብግነት ስለሚጋለጥ በእያንዳንዱ አካላታችን በተለይ ዋናው ኩላሊት የምንለው part ኣችን፣ አንጀታችን እንዲሁም ደግሞ ጣፊያ ጉበታችን፣ እነዚህ ነገሮች ተጋላጭ ይሆኑና ለተለያዩ ህመሞች እንጋለጣለን። ስለዚህ እናንተ የምታደርጉት መፍትሄ ምንድን ነው? ተፈጥሯዊ የሆነ ይዘት ያላቸው ምግቦች ለመመገብ መሞከር፣ በየትኛውም መንገድ process ተደርገው ይሄ extract ተደርገውም ተለይተው የመጡ supplement ኦችን ለመውሰድ ባለመጣር ራሳችሁን ጠብቁ እላለሁ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። ሁሌም ለእናንተ ስለ ጤናችሁ አስፈላጊ ምክሮችን መለግሳችሁ። ያው ገበሬ አይደለሁ፣ ምን ይደረግ። ጤናማ ካልሆነ የሰው ልጅ ጤናማ ካልሆነ ጤናማ ሀሳብ አይኖረውምና ለጤናማ አስተሳሰብ ጤናማ ህይወት ያስፈልጋልና ጤናማ ሁኑ፣ መልካም ሁኑ።